ጤና ይስጥልን ክቡራን ተመልካቾቻችን፣ የዓለም የአካባቢ ቀንን በማስመልከት አንድ የስቱዲዮ ውይይት አዘጋጅተናል። በዚህ ውይይት ላይ በእንግድነት የሚካፈሉ እንዲሁም ውይይቱን ደግሞ በክብር እንግድነት ተገኝተው በመክፈቻ ንግግር የሚከፍቱልንን እንግዶች አስተዋውቃለሁ። እዚህ አጠገቤ ዶክተር ማርጋሬት ኦዱክ በተባበሩት መንግስታት የአካባቢ ፕሮግራም ዩኔፕ የኢትዮጵያ ተወካይ፣ እንዲሁም አቶ ተስፋዬ ጋሻው የኢትዮጵያ የአካባቢ ጥበቃ ባለስልጣን የኮሚኒኬሽን ዳይሬክተር፣ ከሳቸው በመቀጠል አቶ የዓለምሰው አደላ ከኢትዮጵያ ደን ልማት የአካባቢና የተፈጥሮ ሀብት ባለሙያ፣ እንዲሁም ማራማዊት ገዛኸኝ የወጣት ሴቶች ክርስቲያናዊ ማህበር የፕሮጀክት አስተባባሪ ናቸው። ተወያዮቻችን ክቡራን እንግዶች እንኳን ደህና መጣችሁ።
እናመሰግናለን።
እንግዲህ የዓለም የአካባቢ ቀን June 5 በፈረንጆቹ አቆጣጠር የሚከበር ነው። እንግዲህ ዛሬ እለቱ ስለሆነ ይህን በማስመልከት ውይይት የምናደርግ ይሆናል። ለውይይታችን መክፈቻ የሚሆነውን ሀሳብ ዶክተር ማርጋሬት ኦዱክ በተባበሩት መንግስታት የአካባቢ ፕሮግራም የኢትዮጵያ ተወካይ ገለጻ ያደርጉልንና እኛ ደግሞ ቀሪ ውይይታችን የምናስቀጥለው ይሆናል። So Dr. Margaret, so you can proceed your message for our audience. Welcome.
Thank you very much. Today is World Environment Day, a very important day.
በየዓመቱ ሰኔ 5 የምናከብረው የዓለም የአካባቢ ቀን ዘንድሮ እጅግ ወሳኝና አስፈላጊ በሆነ ጊዜ መከበሩ የተለየ ያደርገዋል። የዓለም የአካባቢ ቀን የሚከበርበት ይህ ጊዜ ዓለማችን እጅግ አሳሳቢ በሆነ የአካባቢ ችግሮች የተያዘችበት ነው። ወቅቱ የአየር ንብረት ለውጥ፣ የብዝሃ ሕይወትና የተፈጥሮ ሀብት ውድመት እንዲሁም የአካባቢ ብክለት የዓለማችን እጅጉ አሳሳቢ ችግሮች ሆነው የሚታዩበት ነው።
Actually impact greatly in Ethiopia. This year's slogan for World Environment Day
የዘንድሮ የዓለም የአካባቢ ቀን መሪ ቃል አንድ ምድር ብቻ የሚል ሲሆን ዋና ሀሳቡም ለእኛ ለሰው ልጆች ምትክ የሌላትና ብቸኛ የሆነችው ምድራችንን ልንጠብቃትና ልንንከባከባት የሚገባበት ጊዜ አሁን ነው የሚል መልእክትን ያዘለ ነው። የዓለማችን አሳሳቢ የአካባቢ ችግሮችን በመፍታት ረገድ ወጣቱ ክፍልን ጨምሮ የሲቪል ማህበረሰቡ እንዲረባረብ ጥሪ እናቀርባለን።
Understanding and stopping unsustainable consumption and production. So we would like to urge everyone.
በመሆኑም ሁሉንም የህብረተሰብ ክፍል ያለችን ዓለም አንድ ብቻ መሆኗን በመረዳት እርሷን ካጠፋን መልሰን የምናገኘው የምንሄድበት ቦታ አለመኖሩን በመረዳት ለወደፊቱ ትውልድ በማሰብ ጭምር ተፈጥሮን እንድንንከባከብና እንድንጠብቅ አሳስባለሁ።
For this year, the slogan is "Living Sustainably in Harmony with Nature."
የዘንድሮ መሪ ቃል የሚያስተላልፈው መልእክትም ከተፈጥሮ ጋር በተጣጣመ መንገድ መኖር እንዳለብን የሚያሳስብ ነው። እንደ ኢትዮጵያ ወዳሉት ሀገራት ስንመጣም ከአየር ንብረት ለውጥ ጋር በተያያዘ ድርቅና ጎርፍን የመሳሰሉ ተጽዕኖዎች እየመጡባቸው በመሆኑ የተፈጥሮ ጥበቃና ልማት ስራዎችን አጠናክሮ መቀጠሉ አማራጭ የማይኖረው እርምጃ መሆኑን ልንረዳ ይገባል። የድርቅ ተጽዕኖን መቋቋም የሚያስችል የማህበረሰብ የአኗኗር ስርዓትን መገንባትም እንዲሁም የአየር ውሃና የድምጽ ብክለትን መከላከል ከሁላችንም የሚጠበቅ ተግባር ነው።
The responsibility is really on us as citizens, as individuals. Ethiopia is one of the countries that has done very well, especially on the
ኢትዮጵያ የደን ልማትን በማስፋፋትና የጠፋውን ለመተካት በሚደረግ ጥረት ውስጥ ተጠቃሽ እየሆነች መጥታለች። ለዚህ ማሳያ የሚሆነው የአረንጓዴ አሻራ የደን ልማት እንቅስቃሴ ነው። ይህን መሰሉ ተግባር ሊጠናከርና ወደ ሌሎች አካባቢዎች ሊስፋፋ የሚገባው ነው። በ3 ዓመታት ውስጥ 22 ቢሊዮን ያህል ችግኞችን የመትከሉ ተግባር የአየር ንብረት ለውጥን ለመቋቋም ለሚደረገው ዘመቻ ቁልፍ እርምጃ ተደርጎ ሊወሰድ ይችላል።
As I've already mentioned, the three planetary crises also impact greatly in Ethiopia.
ቀደም ሲል እንደገለጽኩት ዓለማችንን እያስጨነቁ የሚገኙ የአካባቢ ችግሮችና ተጽዕኖዎች በኢትዮጵያ ላይም እየታዩ ይገኛሉ። ለምሳሌ በኢትዮጵያና በአካባቢ ሀገራት በቅርብ ጊዜ የታየው ድርቅ ከአየር ንብረት ለውጥ፣ ከብዝሃ ሕይወትና ከተፈጥሮ ሀብት ውድመት እንዲሁም ከአካባቢ ብክለት ጋር የተያያዘ ሊሆን እንደሚችል ይታመናል። በመሆኑም ድርቅ በሚከሰትበት ወቅት ችግሩን ለመቋቋም ከሚደረገው ጥረት ባሻገር ችግሩን አስቀድሞ መከላከል የሚያስችለውን የአካባቢ ጥበቃና ልማት ስራ ላይ አተኩሮ መስራት እንደሚገባ እናምናለን። በመሆኑም በመንግስት በኩል ለሚካሄደው የአረንጓዴ አሻራና የሸገር ልማት መሰል የአካባቢ ጥበቃና ልማት ስራዎች የተባበሩት መንግስታት የሚሰጠውን ድጋፍ አጠናክሮ እንደሚቀጥልም ማሳወቅ እፈልጋለሁ። ይህ ድጋፍ ይበልጥ የችግሩ ተጋላጭ የሆኑትን እንደ ወጣቶችና ሴቶች ያሉትን የህብረተሰብ ክፍሎች ያካተተ እንዲሆን አበክረን የምንሰራ ይሆናል።
That everybody owns this process of environmental sustainability, environmental conservation.
Thank you very much.
Thank you, Doctor, for your message. Okay, so we can proceed our discussion.
I think it will.
Thank you.
Yeah.
Okay. ክቡራን ተመልካቾቻችን፣ ዶክተር ማርጋሬት ኦዱክ በተባበሩት መንግስታት የአካባቢ ፕሮግራም የኢትዮጵያ ተወካይ ያስተላለፉትን መልእክት ሰምተናል። እንግዲህ ያው ስለ መልእክታቸው እናመሰግናለን። ያው ዶክተርም እንዳነሱት Only One Earth የሚል ነው የዘንድሮ የዓለም አካባቢ ቀን መሪ ቃል። እንግዲህ በአማርኛ አንድ ምድር ብቻ ተብሎ ሊተረጎም ይችላልና እስቲ ከአካባቢ ጥበቃ ባለስልጣን አንጻር የዘንድሮ የአካባቢ ቀን በዚህ መርህ መከበሩ ምንድን ነው ያለው ትርጉም የሚለውን እስቲ ከአቶ ተስፋዬ እንጀምር።
Okay፣ እንግዲህ እንደምታውቁት የዘንድሮ የዓለም አካባቢ ቀን የሚከበረው በዓለም አቀፍ ደረጃ ለ49ኛ ጊዜ ነው። በእኛ ሀገር ለ29ኛ ጊዜ ነው። የዓለም አካባቢ ቀንን የምናከብረው የተባበሩ መንግስታት የአካባቢ ፕሮግራም በ1972 እንደ ፈረንጆች አቆጣጠር በስዊድን ሀገር ስቶክሆልም ከተማ የተመሰረተበትን ጊዜ በማሰብ ነው። ከዛ ወዲህ በየአመቱ በተለያዩ መሪ ቃሎችና ሀሳቦች በሀገራት ተከብሮ ይውላል። ዋና ዓላማው የዓለም አካባቢ ቀን የሚከበርበት በአጠቃላይ ማህበረሰቡ በተለይ ወጣቶች ለአካባቢ ጥበቃና እንክብካቤ ያላቸውን ግንዛቤ በማሳደግ ለአካባቢያቸው አስፈላጊውን ስራ እንዲሰሩ ለማነሳሳትና ለማስታወስ ሲባል ነው። በዘንድሮ አመት ከሌሎች አመት በተለየ ጭብጣችን ወይም መልእክታችን Only One Earth ወይም አንድ ምድር ብቻ የሚል ነው። ዓለም አቀፍ መርህ ነው። በሀገራችንም ይህንኑ motto ወስደን ነው እየተጠቀምን ያለ ነው። ይህንን መርህ ወይም motto ዓለም የወሰደችበት ዋነኛው ምክንያት Stockholm Plus 50 በሚል ዘንድሮ እንደምታውቁት ስቶክሆልም ላይ ኮንፈረንስ እየተካሄደ ነው። በአሁኑ ሰዓት 50ኛ ዓመቱ። ባለፈው 50 ዓመታት ከአካባቢ ጥበቃ አንጻር ምን success stories፣ ምን ጥሩ ተሞክሮች አሉ፣ ምን ድክመቶች አሉብን፣ በቀጣይ ምን ልንሰራ ይገባል የሚለውን የዓለም political leaders እየተወያዩበትና አዳዲስ ውሳኔዎችን የሚያሳልፉበት ነው። በዚህ ረገድ በዓለም ላይ በጣም ሰፋፊ ተግዳሮቶች የተፈጠሩበት ጊዜ ነው። ቅድም እንደተገለጸውም እንደሰማችሁት የአካባቢ ብክለት በጣም በሰፊ ሁኔታ እየጨመረ ነው። የብዝሃ ሕይወት መመናመንና መጥፋት ሌላ challenge ነው። የአየር ንብረት ለውጥ imminent problem ወይም አስቸጋሪ የሆነበት ሁኔታ አለ። ስለዚህ ዓለማችንን አሁን ባለንበት ሁኔታ አስፈላጊውን ኃላፊነት ወስደን ካልተንከባከብን እችን ያለችንን አንድ ምድር የምናጣበት የተለያዩ ተግዳሮቶች የተጋረጡበት ሁኔታ ስላለ ይህንን bold message ወይም ደግሞ መልእክት በማስተላለፍ እንድናከብረው በዓለም አቀፍ ደረጃ ይሄ መልእክት ተወስዷል ማለት ነው። እነዚህ ተግዳሮቶች የኢትዮጵያም ተግዳሮቶች ናቸው። እንደምታስታውሱት ተደጋጋሚ ድርቅ ሀገራችን ላይ ይከሰታል። ጊዜውን ያልጠበቀ ዝናብ አለ። በዚህ የተነሳ millions of people ችግሮች እያጋለጡ ነው። ስለዚህ በእኛ ሀገርም ስናስብ፣ ይህንም በዓል ስናስብ በዘንድሮ ዓመት ይህንኑ ዓለም አቀፍ መርህ በመውሰድ እና በሀገራችን ያጋጠሙን ተግዳሮቶች ምንድን ናቸው፣ ልንሰራቸው የሚገቡ ነገሮች ምንድን ናቸው፣ ቀጣይ ሁኔታዎቻችንስ ምን መምሰል አለባቸው የሚለው ከዓለም አቀፉ ማህበረሰብ ስምምነት ጋር በማጣጣም ለመመስረት ዝግጅት እያደረግን ነው።
ጥሩ። ሌላው እንግዲህ በሀገራችን የዚህ የአረንጓዴ አሻራን አስመልክቶ ከፍተኛ የደን ማልማት እንቅስቃሴ ከሚደረግበት ወቅት ጋርም የተያያዘ ነውና ከዛ አንጻር መሪ ቃሉ አሁን እየተነሳ ያለው ሀሳብና በሀገራችን እየተሰራ ካለው አንጻር እንደ ኢትዮጵያ ደን ልማት እንግዲህ በአዲስ መልክም ተዋቅሮ የወጣ ተቋም ነውና የደኑ ጉዳይ እንደዚህ ትኩረት የተሰጠው ነውና ከዛ አንጻር እስቲ የአቶ ያለም ሰው የእርስዎ እይታ ምን ይመስላል?
እሺ፣ አመሰግናለሁ በዚህ ፕሮግራም ላይ ስለተጋበዝኩ። እንግዲህ እንደ ሀገር አሁን የአረንጓዴ አሻራ ስራዎች ከተጀመሩ 2-3 ዓመታት ተቆጥረዋል። እነዚህ ስራዎች በተጠናከረ መልኩ እየሄዱ ብዙ ትምህርቶች እየተወሰደባቸው ከአመት አመት እየተሻሻሉ ዛሬ ላይ ደርሰናል። የዚህ የአረንጓዴ አሻራ ዋነኛ ጽንሰ ሀሳቡ ዘላቂ የሆነ ልማትን በሀገራችን ማረጋገጥ አልፎም በውጭ ጉዳይ ፖሊሲያችን ላይ እንደተቀመጠው የጎረቤት ሀገሮቻችንንም ልማት ማፋጠን፣ ሰላማቸውን ማረጋገጥ በሚለው ግንዛቤ መሰረት ለጎረቤት ሀገሮችም ጭምር ይሄንን initiative በማስፋፋት ባለፉት ዓመታት ወደ ኤርትራ፣ ጅቡቲ፣ ሱማሌ እና ሶማሌላንድ ችግኞችን በመስጠት የዚሁ የአረንጓዴ አሻራ አካል እንዲሆኑ በማድረግ ከባቢውን አረንጓዴ በማድረግ ለዓለም የሚኖረውን አስተዋጽኦ ከፍ የማድረግ ትልቅ ሀሳብ የያዘ ነው። ስለዚህ ይህን ሀሳብ አሁን ዛሬ እያከበርነው ካለነው የዓለም አካባቢ ቀን አንጻር ስናየው እንደውም ቀደም ብሎ የተጀመረ ነው ማለት ይቻላል። እንግዲህ ስለ ደን ስናስብ እዚህ ውስጥ የዓለም አካባቢ ቀንን እያከበርን እንግዲህ ብዙ የሃይማኖት ሀገር ነው ይሄ፣ ብዙ የሃይማኖት ተከታይ ያለበት ሀገር ነው። እኔ ሁልጊዜ የምለው እንግዲህ ፈጣሪ ሰውን የፈጠረው ሰባተኛው ቀን ላይ ነው፣ ወር ስድስተኛው ቀን ላይ ነው እና ሁሉንም ነገር አመቻችቶ ነው ሰውን ያመጣው። እንግዲህ ደኑም አካባቢውም ከሰው ፊት ነው ያለው። ስለዚህ ለሰው መልእክት ተቀምጧል ማለት ነው። መጨረሻ ላይም ሰው ያ ሁሉ ተሰጥቶት አንድ ትእዛዝ ተቀምጦለታል። አንዷም ትእዛዝ ይችን እንዳትበላ ነው። ስለዚህ ትእዛዝ command ከዛ ይጀምራል ማለት ነው። ይሄን የምታረግ ከሆነ ቀጥሎ የሚመጣ consequence አለ ይላል እና እንደው ለተመልካቾቻችን ቀለል ባለ እንትንም ልግለጸው ብዬ ነው እና ከዛ ይጀምራል ማለት ነው። እና ለሰው ልጅ ዋነኛው መኖሪያው የሰራው ይሄ ህንፃ ቤቱ አይደለም፣ አካባቢው ነው። አካባቢው ውስጥ ደግሞ ትልቁን ሚና የሚጫወተው ደኑ ነው። ይሄን ሀብት ብዙ ታዳጊ ሀገሮች ያለ አግባብ አጥፍተውታል። በተለይ ባለፉት 4 አስርተ ዓመታት ውስጥ በጣም በሚያስደነግጥ ሁኔታ ነው የጠፋው። ከዚህ ጋር ተያይዞ የአየር ንብረት ለውጥ መከሰት ብዙ ማህበራዊ ምስቅልቅሎችን ነው የፈጠረው። ብዙ የኢኮኖሚ ችግሮችን፣ ዳፋዎችን ነው ይዞ የመጣው። ይሄ በመሆኑ በእንቅርት ላይ ጆሮ ደግፍ ነው የሆነው። ያለ ድህነት ላይ ድህነት እየተባባሰ ዘርፈ ብዙ ድህነትን ነው ይዞ የመጣው እና እንደ ሀገር ኢትዮጵያ የአረንጓዴ አሻራን ስትጀምር በቅንጦት አይደለም ማለት ነው። ልማትን ለማረጋገጥ እዚህ ሀገር ውስጥ በእርሻ ላይ ጥገኛ ሆነው የሚኖር ከፍተኛ የህዝብ ቁጥር ያለበት ሀገር ላይ ይህንን ስርዓተ ምህዳር መጠበቅ ሳይቻል አምርቶ የኢኮኖሚ ተጠቃሚነትን ማረጋገጥ፣ ልማትን ማረጋገጥ እንደው የይስሙላ ነው የሚሆነው ማለት ነው። ስለዚህ ታስቦበት እንደ ፖሊሲም ይሄንን ቅድሚያ ሰጥተን ካልሰራን የዚህ ሀገር ልማትን ማሰብ ውሃ ቅዳ ውሃ መልስ ነው የሚል ሀሳብ ይዞ የተነሳ ነው እና በአጠቃላይ የአረንጓዴ አሻራው ከዚህ ተነስቶ መዳረሻው የህዝባችንን ኢኮኖሚና ማህበራዊ ተጠቃሚነትን ማረጋገጥ ነው። ከኛም ህዝብ አልፎ ደግሞ ከባቢያችንንም መቀየር፣ ከባቢ እየተቀየረ ሲሄድ እየሰፋ ይሄዳል ማለት ነው። አሁን የሰሃራ በረሃማነትን መስፋፋት የ Green Belt የሚባል ትልቅ ፕሮጀክት አለ። እንግዲህ ከ West Africa ተነስቶ እስከ ምስራቅ አፍሪካ ድረስ የሚመጣ ለዚህ አህጉራዊና ዓለም አቀፋዊ ፕሮጀክት ራሱ ይሄ እኛ ቀደም ብለን የጀመርነው ትልቁን አስተዋጽኦ ይፈጥራል ማለት ነው። So ተያይዘን continent ኡን አህጉሩን እንቀይራለን። ተያይዘን ልክ ዛሬ የዓለም ቀንን በምናከብርበት አንድ ምድር ብቻ የሚለውን ሀሳብ የሚያረጋግጥ ሀሳብ ይዞ የተነሳ ነው ማለት ይቻላል። እንደውም ይሄ motto ከኛ ተነሳሽነት የተወሰደ ሁላ ይመስላል ማለት ነው።
በጣም ጥሩ። እንግዲህ አሁን በኢትዮጵያ ደረጃ ያለውን እንቅስቃሴ ስንመለከት እንደ ማህበረሰብ የወጣት ሴቶች ክርስቲያናዊ ማህበር ይህንን የዓለም አካባቢ ቀን በማስመልከት እንዲሁም በአረንጓዴ አሻራ ውስጥ ካለው ተሳትፎ አንጻር እንዴት ነው እይታው?
Well, የወጣት ሴቶች ክርስቲያናዊ ማህበር አንድ ፕሮጀክት አለው። የ climate justice project ወይም የአየር ንብረት ፍትህ ላይ የሚሰራው Young Women Organizing for Climate Justice ይባላል። ከ ActionAid ኢትዮጵያ ጋር የምንሰራው ፕሮጀክት ነው። ይሄ ፕሮጀክት ሶስት level ነው ያለው። የአየር ንብረት ለውጥ ስንል በኢትዮጵያ ውስጥ ትንሽ የግንዛቤ እጥረት አለ። ኢትዮጵያ ውስጥ ብዙ ችግሮች አሉ። ስለዚህ እያንዳንዱ ህብረተሰብ ራሱ ላይ የሚሆነውን ችግር ላይ ነው focus የሚያደርገው። ስለዚህ አሁን እንደተባለውም የአየር ንብረት ለውጥ በተባባሰ ቁጥር ያለንን ችግር እያባሰ እያባሰ ስለሚመጣ እንዴት ነው ህብረተሰቡ ላይ ግንዛቤ መጨመር የምንችለውን የሚለውን ነው የምንሰራው። ስለዚህ በዚህ ፕሮጀክት ስር target ኦቻችን ወጣት ሴቶች ናቸው። ከ200 የሚበልጡ ወጣት ሴቶችን መልምለን በአየር ንብረት ፍትህ ላይ፣ ለውጥ ፍትህ ላይ እያሰለጠናቸው እንገኛለን። ችግሩን ተንትነን፣ አንድን ችግር ያው መፍትሄ ለማምጣት ተንትነን understand ማድረግ ስላለብን ምን አይነት ሰው ሰራሽ ድርጊቶች ናቸው የአየር ንብረት ለውጥን የሚያባብሱት የሚለውን፣ የተለያዩ ህብረተሰቦች ላይ ምን አይነት ጉዳት ይደርሳል። ያው ከተማ ላይ ያለ ሰውና ገጠር ላይ ያለ ሰው እኩል አይጎዳም። ስለዚህም መፍትሄውም የተለያየ መሆን አለበት። ሴቶች ላይና ወንዶች ላይም እኩል ስላልሆነ መፍትሄውም እንደዛ address የሚያደርግ እንዲሆን ማለት ነው። ያንን ግንዛቤ ከሰጠናቸው በኋላ ደግሞ ወጣቶችን target እንደማድረጋችን የት ጋ ነው ገብተው መስራት የሚችሉበት? ወጣቶች ብዙ ጊዜ ያው ትምህርት ላይ ናቸው። ስለዚህ ገብተው መድረክ የላቸውም ብዙ ጊዜ ውሳኔዎችን ለመቀየር። ስለዚህ እነዛን መድረኮች ማመቻቸት ደግሞ ሁለተኛው የምንሰራው ስራ ነው። ከተለያዩ climate ላይ የሚሰሩ የ civil society organization ኖች ጋራ፣ ከመንግስት አካላት ጋራ አንድ ላይ በማድረግ ጥያቄዎቻቸውን መልስ እንዲያገኙ፣ መፍትሄም ደግሞ ወጣቶች ብዙ ስለሚያነቡ፣ ብዙ ስለሚያውቁ የእነሱን መፍትሄ ደግሞ መንግስት አካላትና civil society organization ኖች እንዲያውቁላቸው እናደርጋለን። Civil society organization ኑ ደግሞ እያንዳንዱ የራሱን ብቻ እንዳይሰራ ምንድን ነው እያንዳንዳችን እየሰራን ያለ ነው። ያው ይሄ ችግር የዓለም አቀፍ ችግር ነው። አንድ መንግስትም በብቻው የሚቀርፈው አይደለም፣ civil society ም በብቻው የሚቀርፈው አይደለም። ስለዚህ ምንድን ነው እያንዳንዱ እየሰራ ያለው፣ የቱ ጋ ነው መተጋገዝ የምንችለው የሚለውንም እርስ በራሳችን እንድንተዋወቅ እናደርጋለን። ሌላው ደግሞ ያው የዓለም አቀፍ ችግር እንደሆነ እዚህ ያሉ movement ኦች አሉ፣ ሌላ ሀገሮች ያሉ movement ኦች አሉ። ሌላው ሀገር ከኢትዮጵያ በጣም የሚማረው ነገር አለ። የ Green Legacy አረንጓዴ አሻራ እንደ ምሳሌ ብንወስድ፣ ስለዚህ እነዛን platform ኦች በመፍጠር የእኛ ልጆች ለሌላው ተሞክሮን እንዲያሳዩ እናደርጋለን። ከሌላ ሀገር ደግሞ ኢትዮጵያ ምን መማር ይችላል የሚለውን ደግሞ ሄደው ተምረው እንዲመጡ እና እኛ ደግሞ ተሞክሮን እንድንሞክር እናደርጋለን ማለት ነው። በዚህ በሶስት ደረጃዎች ፕሮጀክቱ እየሰራ ነው።
በጣም ጥሩ። እንግዲህ ምናልባት የዚህ የዓለም የአካባቢ ቀንን ስናስታውስ ወደ 50 የዛሬ 50 ዓመት አካባቢ የ UNEP መመስረትም አንዱ መነሻም የተደረገበት መሆኑ ነው የሚነሳው። በእነዚህ ዓመታት ግን እንግዲህ በየዓመቱ ዓለማችን አደጋ ላይ ናት፣ አደጋ ላይ ናት እያሉ ከማክበር ባሻገር በተጨባጭ መሬት ላይ የሚታይ እንቅስቃሴ ከማድረግ አንጻር ይህን ያህል ተጠቃሽ ስራ አለመሰራቱ ነው የሚነሳው። በሌላ በኩል ደግሞ ችግሩ አሳሳቢ እየሆነ መጥቷል። ምናልባት ከዚህ አንጻር ኢትዮጵያ አሁን በቁርጠኝነት እየሄደችበት ያለችው አቅጣጫ ምን አይነት ችግሩ ላይ ለውጥ ለማምጣት አሻራ ይጥላል፣ ምንስ አይነት ድጋፍ ያስፈልጋል የሚለውን ደግሞ እንመልከት። አቶ ተስፋዬ።
እሺ፣ አመሰግናለሁ። እንግዲህ ቅድም በተደጋጋሚ እንደተገለጸው በአካባቢን በተመለከተ ዓለም ሶስት ትልልቅ አደጋዎች ናቸው የተጋረጡባት በሚል ተለይተዋል። እነዚህን አደጋዎች ለመከላከል ሀገራት የየራሳቸውን ኃላፊነት መውሰድ አለበት። ዓለም ሲባል በጥቅል የሚሰጥ response አቅጣጫ የጋራ ስምምነት ይኖራል እንጂ solution ኑ ግን የሚመጣው ከሀገራት ነው ማለት ነው። በዚህ መሰረት ለምሳሌ አንዱ የአካባቢ ብክለትና ከብክለት ጋር የተያያዙ የ chemical waste እና የመሳሰሉ ነገሮችን በተመለከተ ነው። በዚህ ረገድ እጅግ በጣም በርካታ ስምምነቶችን ኢትዮጵያ ተፈርማለች። Already agreement ገብታ የህጋችን አካል የሆኑ አሉ። በዚህ መሰረት ብክለትን ለመቀነስና ለማስወገድ እንደምታውቁት አብዛኛው ብክለት በእኛ ሀገር ጀማሪ ነው፣ ጀማሪ ኢንዱስትሪ ነው። ከኢንዱስትሪ አንጻር ብዙም የሚያሳስብ ነገር ያለው ባይሆንም ነገር ግን ማንኛውም ልማታችን እድገታችን green growth ነው፣ አረንጓዴ ልማት ስልት ነው ኢትዮጵያ የምትከተለው። እንደምታውቁት በፈረንጆች አቆጣጠር በ2011 ጀምሮ ለአየር ንብረት ለውጥ የማይበገር የአረንጓዴ ልማት ስልት already ቀይሰናል። ላለፉት 10 ዓመታት ስንተገብር ቆይተናል። በዚህ መሰረት ማንኛውም የኢትዮጵያ የእድገት አማራጮች green growth መሆን አለበት ተብሎ line ministries ወይም የዘርፍ መስሪያ ቤቶች mainstream አድርገው የሚሰሩት ነው። ስለዚህ ማንኛውም ብክለትን የተመለከተ ረገድ እና waste ን በተመለከተ ማለት ነው የ EPA ወይም የኢትዮጵያ አካባቢ ጥበቃ ባለስልጣን አሁን በአዲሱ መልክ የተደራጀበት ምክንያትም ቀደም ብሎ ልማትንና ቁጥጥርን አንድ ላይ ጨምሮ ሲሰራ የነበረ ተቋም ነው። በአንድ በኩል የደን ልማት ይሰራል፣ በሌላ በኩል ደግሞ የአካባቢ ቁጥጥር ይሰራል። አሁን በአንድ በኩል የደን ልማቱ ራሱን ችሎ በተከታታይ ልማት እንዲያመጣ፣ በሌላ በኩል ደግሞ አካባቢ ጥበቃ across the ministries የሚሰሩ ስራዎች እና private sector ን ጨምሮ ጠበቅ ያለ ቁጥጥር በማድረግ ከጅምሮ የአካባቢ ተግዳሮቱን ለመቅረፍ የሚያስችል አዳዲስ ህጎች እየወጡ ነው። በዚህ ረገድ በጣም ጥሩ የሚባል የፖሊሲ initiative አለን፣ የህግና የፕሮግራም አለን ማለት ነው። በዚህ መሰረት ስራው እየተሰራ ነው ያለው። ሁለተኛ የብዝሃ ህይወት መመናመን ነው። እንደምታውቁት ኢትዮጵያ mega diverse countries ወይም ደግሞ በብዝሃ ህይወት የበለጸጉ ከሚባሉ በጣም ጥቂት ሀገራት በዓለም ላይ አንዷ ናት። ነገር ግን እነዚህ የብዝሃ ሀብቶችን nature based ባልሆነ መንገድ፣ solution ኑ ተፈጥሮን የጠበቀ ባልሆነ መንገድ የመጠቀም deforestation ን ጨምሮ የደን ጭፍጨፋን ጨምሮ ማለት ነው አለብን እንደ challenge ማለት ነው። ከዚህ በፊት በሀገራችን ያልነበሩ አዳዲስ phenomena ዎችም አሉ። ወራሪ መጤ ዝርያዎች የምንላቸው ሰምታችሁ ከሆነ እምቦጭ፣ ወያኔ ዛፍ የሚባሉ አይነት አዳዲስ ዝርያዎች ወደ ኢትዮጵያ ecosystem እየገቡ ነው። እነዚህ ብዝሃ ህይወታችንን ከማጥፋት ረገድ በጣም አስቸጋሪ የሚያደርጉ ናቸው። በመሆኑም እነዚህን ለመቀየስ የሚያስችል national strategy ተዘጋጅቷል።
ስለዚህ አንዱ disruptive area በእኛ በኩል የምንሰራው ይሄ ነው። ሶስተኛውና በጣም critical ኡ global phenomena climate change ነው። እንደምታውቁት የአየር ንብረት ለውጥ በዓለም ላይ እየዳረገ ያለው አደጋ በጣም imminent ነው፣ የሚታይ ነው። በዚህ የተነሳ በዓለም አቀፍ ደረጃ millions ሰዎች ይፈናቀላሉ፣ ከመኖሪያቸውና livelihood ችግር እያጋጠማቸው ነው። እኛ ቅድም እንዳልኩ በ2011 ከማንም ሀገር ቀድመን፣ ከማንኛውም ሀገር ቀድማ ኢትዮጵያ ለአየር ንብረት ለውጥ የማይበገር የአረንጓዴ ልማት ስልት ቀይሳ ስትሰራ ነው። እኛ በ2011 ደርባን South Africa ላይ launch ያደረግነውን ስትራቴጂ በ2015 ፓሪስ ላይ የተባበሩ መንግስታት የአካባቢ ፕሮግራም የስምምነት ሲደረስ እኛ የአረንጓዴ green growth strategy ነው endorse ያደረገው ማለት ነው። ስለዚህ ኢትዮጵያ ቀደም ብላ የጀመረችውን የዓለም አቀፍ ማህበረሰብ already ወደዛ ነው የመጣው ማለት ነው። ከዛ በኋላ NDC የምንለው አለ፣ ወይም ደግሞ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ተጽዕኖን መከላከያ እቅድ ማለት ነው። በዓለም አቀፍ ደረጃ የአየር ንብረት ለውጥ ተጽዕኖን ለመግታት የሙቀት አማቂ ጋዞች ልቀትን ለመቀነስ የተቀመጠ ceiling አለ። ይሄ በዓለም አቀፍ ደረጃ የተቀመጠውን ስታንዳርድ ሀገራት በራሳቸው ፈቃደኝነት ላይ የተመሰረተ እቅድ አውጥተው ነው የሚተገብሩት። ዓለም አቀፍ ስምምነት ተደርሷል። አገራት ግን ልቀት መጠናቸው አንድ አይነት አይደለም፣ የሚከላከሉበት ዘዴም አንድ አይነት አይደለም። ከዛ በተነሳ አገራት በራሳቸው ተጨባጭ ሁኔታ በዓለም አቀፍ ስታንዳርድና ፕሮቶኮሎች መሰረት እቅዶቻቸውን ሰርተው ለተባበሩ መንግስታት የአየር ንብረት ለውጥ ማዕቀፋዊ ስምምነት secretariat ያስገባሉ። ኢትዮጵያ የመጀመሪያውን draft በ1917 ቀደም ብላ ከፓሪስ ማግስት ነው ያስገባችው። በ2021 ደግሞ አሁን የተከለሰ እቅድ አስገብተናል። በጣም ambitious NDC የሚባል ወይም በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ተጽዕኖ የመከላከያ እቅድ ማለት ነው። 68% carbon emission reduction ያስቀመጠ ነው። በጣም ትልቅ ነው፣ ambitious ነው ከሌሎች ሀገር ሲታይ። ስለዚህ በዛ መሰረት ሁሉም የልማት ስራዎቻችን green growth ን ተከትለው እንዲሰሩ የሙቀት አማቂ ሙቀት መጠናችንን ለመቀነስ የገባነው commitment አለ። በ29 በ2030 zero net emission፣ ወደ አየር የምንለቀውና የምንመጣውን ዜሮ እናደርጋለን የሚል commitment አለ። በጣም ambitious የሚባል ነው። ኢትዮጵያ ለዓለም አቀፍ ስምምነቶች committed ሆና እየሰራች ያለበት ሁኔታ ነው ያለው።
በጣም ጥሩ። እንግዲህ የደን ልማቱም ከዚሁ ጎን ለጎን አብረው ያለ ነውና በተለይ የዚህ የአረንጓዴ አሻራ መርሃ ግብሩን ደግሞ አስፍቶ ከማስኬድም አንጻር የተያዘ እቅድ ካለ አብረው አያይዘው አቶ አለምሰው ያንሱልን።
እንግዲህ የዚህ የደን ልማቱ ላይ በተለያየ ደረጃ ብናየው ይሻላል። እንግዲህ አሁን የመጣንባቸው እነዚህ ያለፉት የአረንጓዴ አሻራ ፕሮግራሞች ሁለት phase ኦቹ ደረጃዎቹን ህዝቡን የማንቃት፣ ህዝቡ ለእንደዚህ አይነት ስራዎች ተነሳሽ እንዲሆን የማድረግ ደረጃ አድርገን ብናየው፣ ከነዚህ 2 ዓመታት በኋላ ደግሞ ይሄንን ህዝብ የማንቀሳቀስ፣ ሀብትን ከሰፊው ማህበረሰብ ወደ ልማቱ ማዞር የሚቻልበትን አውድ ከፈጠርም በኋላ በቀጣይነት ደግሞ በተመረጠ መልኩ እንዴት ነው ኢንዱስትሪውን ማገዝ የሚችሉ ዝርያዎችን እንዴት መትከል ይቻላል፣ በምን ያህል ብዛት፣ የት አካባቢ፣ እንዲሁም ለገበሬው ቀጥታ ለ food security ጋር ተያይዞ ሊጠቅሙ የሚችሉ፣ ኤክስፖርትን ሊያሻሽሉ የሚችሉ፣ በአጠቃላይ ኢኮኖሚው ላይ ትልቅ አስተዋጽኦ ያለውን የደን ልማት አካሄድ እንዴት እንከተል የሚል ደግሞ መልክ ይዟል ማለት ነው። So በእነዚህ ደረጃዎች አይተን አሁን የደረስንበትን ስናይ እንግዲህ አንዱ ባህሪው የአረንጓዴ አሻራ በዘመቻ የሚካሄድ መሆኑ ነው አይደለም። በዘመቻ የሚካሄድ ስራ ሁሌ ዘመቻ ሆኖ ሊቀጥል አይችልም። የዘመቻ አለው። አንዱ የ environmental campaign ወይም የአካባቢ ንቅናቄ አካል ነው። ከፍተኛ ህዝብ አሳትፎ በአንድ በኩል ማህበረሰብን አንቅቶ ኃላፊነት የሚሰማውን ዜጋ መፍጠር ሆኖ በቀጣይነት ግን እነዚህ ተቋማዊ ሆነው ተቋም ይዟቸው በእቅድ የሚሄዱ ነው የሚሆኑት። ምክንያቱም 20 ሚሊዮን ህዝብ ወጥቶ በአንድ ቀን ሲተክል ከፍተኛ ገንዘብ ነው ማለት ነው እዛ ላይ invest የተደረገው በጉልበት ብንመነዝረው። ስለዚህ ይሄንን ያህል ገንዘብ ሁልጊዜ በነፃ invest እየተደረገ መቀጠል ስለማይችል አሁን ለቀጣይ 5 ዓመት ተከልሶ በተቀናጀ መልኩ በደን ልማት መስሪያ ቤቱ የሚመራ እቅዶች እየተከለሱ ነው ያሉት አሁን። ስለዚህ ምንድን ነው ጥሩ ነገር፣ እኛ ሀገር እውነታውን መረዳት ችለናል ማለት ነው። አሁን ወደ ደን ልማት ስንሄድ ቅንጦት አይደለም፣ እውነታውን ተረድተናል። 80-90% እርሻ ላይ ጥገኛ፣ እርሻን የኢኮኖሚ መሰረቱ፣ የገቢ መሰረቱ፣ ኑሮው ያረገ ህዝብ በአመት እስከ 1.5 ቢሊዮን አፈር፣ ለም አፈር ተጠርጎ እየሄደ፣ የደን ሽፋናችን በሚገርም ሁኔታ አሽቆልቁሎ የልማት እቅድን አንድ መንግስት ሲያቅድ ይሄንን ዘርፍ በአግባቡ አይቶ በዚህ ደረጃ መምጣቱ ራሱ ትልቅ ነገር ነው ማለት ነው። ስለዚህ አሁን በቀጣይነትም ምንድን ነው የሚሆነው? እነዚህ ስራዎች ደረጃ በደረጃ እያደጉ፣ መልካቸውን እየቀየሩ፣ ብዙ ያደጉ በዚህ በደን ልማት ዘርፍ ላይ ያላቸውን ሀብት አጥተው ድጋሚ የመለሱ ሀገሮች አሉ። ለምሳሌ ኮሪያ። ከኮሪያ ታሪክ መረዳት የምንችለው ይሄ ነው። እዛ ቦታ ሲደርስ ያን ጊዜ የሚመጣውም ትውልድ ዘላቂ የሆነ ልማቱን የሚያጣጥምበት እድል ይኖራል ማለት ነው። So በአሁን ሰዓት የደን ልማቱን ስንመለከት አብዛኛው ህዝብ በመላ ሀገሪቷ ውስጥ ጥሩ የሚባል ግንዛቤ ደረጃ ላይ ደርሷል። ሁሉም ክልሎች ከፍተኛ ቁጥር ያለው ችግኞችን ነው የሚያፈሉት። ችግኝ ማፍላት ብቻ አይደለም። አሁን ለምሳሌ በኢትዮጵያ ደን ልማት የሚሰሩ ስራዎችን፣ ከኖርዌይ መንግስት በተገኘ ፕሮጀክት ድጋፍ የሚሰሩ ስራዎችን ትንሽ ገለጻ ባረግልህ፣ ከችግሮቻችን ተነስተው የመፍትሄ ሀሳቦችን ለወደፊት ይዘው የሚሄዱ፣ የሚሻገሩ፣ የሚያመላክቱ ስራዎች እየተሰሩ ነው። አንዱ የጽድቀት ችግር ነው የነበረው እዚህ ሀገር ውስጥ። ይህን የጽድቀት ችግር ከየት ጀምረን ነው የምንፈታው ስንል ሄደን ስለተከልን ብቻ፣ እዛ አካባቢ ጥበቃ ስላቆምን ብቻ በጥበቃ ይፈታል ማለት አይደለም። ስለዚህ የጽድቀት መጠኑ እንዲስተካከል ለምንድን ነው ኢትዮጵያ ውስጥ ችግኝ ጣቢያ ላይ የምናፈላቸው ችግኞች ችግርን መቋቋም የሚችሉ ሲሆኑ፣ የተጎሳቆለው መሬት ላይ ሲሄዱ ያን ችግር መቋቋም የሚችሉ እንዲሆኑ አድርገን በዘመናዊ መልኩ ችግኞችን የማናፈላው ለምንድን ነው ብለን አሁን almost በጣም ዘመናዊ የሚባሉ የችግኝ ጣቢያዎች በኢትዮጵያ ታሪክ almost የመጀመሪያ የሆኑ፣ ከዚህ በኋላ ደግሞ ሁሉም አካባቢዎች እነዚህን ችግኝ ጣቢያዎች እየጎበኘ ከመሬት ላይ ተቆፍሮ ከሚፈላ ችግኝ፣ በሳርና በዳስ ከሚፈላ ችግኝ አሁን ወደ ዘመናዊ ልክ ይሄ green house እንትኖች የአበባ እርሻ ማሶች እንደምናቸው ወደዛ አሻግረን ነው እዛ ውስጥ የሚፈሉ ችግኞች አሁን ተከላ ላይ ስንወስዳቸው የተሻለ መልክ የሚይዙበትን አሁንም ያስተዋወቅነው ሌላ ቴክኖሎጂ አለ። የቴክኖሎጂ ምንድን ነው? እስካሁን በፕላስቲክ ነው ችግኞች የምናፈለው፣ ይሄ እየተቀደደ የምንተክለው ማለት ነው። አሁን ለሙከራ ምንድን ነው ያመጣነው ቴክኖሎጂ? Root trainer ይባላል። በአማርኛ እንግዲህ አንተ ታግዘኛለህ ትርጉሙን። ችግኞች ችግኝ ጣቢያ ውስጥ ሲፈሉ ብዙ ስር እንዲኖራቸው እድል ስለሚሰጣቸው ያንን ችግኝ ወስደህ በምተክልበት ሰዓት ውሃ አነፍንፎ የመውሰድና የጽድቀት መጠኑን የመጨመር ቴክኖሎጂዎች አሁን ድሬዳዋ፣ ጅጅጋ፣ ባህር ዳር እንዲሁም እዚህ ሆለታ ላሉ ማዕከሎቻችን እነዚህን ቴክኖሎጂዎች የማሰራጨት አሁን ይሄ የ Green Legacy ው ራሱ የአረንጓዴ አሻራ ይዞት የመጣው እድል ነው ማለት ነው። አንድ ነገር ሲጀመር አንዱ አንዱን እየነካ የተሻለውን ነገር ይዞ ይመጣል ማለት ነው። እዚህ ደርሷል። አሁንም ይሄ ነገር እየገፋ አሁን የጀመርናቸው ቴክኖሎጂዎች በፕሮጀክት የጀመርናቸው በመደበኛ የመንግስት በጀት ውስጥ ተካተው በመላ ሀገሪቷ የሚስፋፉ ይሆናል ማለት ነው። የአመለካከት ለውጦች አሉ ራሱ ልማቱ ላይ ከህብረተሰቡ ባለፈ። አንድ ነገር ግን በዚህ የዓለም የአካባቢ ቀን ማስተላለፍ የምፈልገው አካባቢው ላይ ለተከሰተው ችግር ማህበረሰባችንም ማወቅ ያለበት ደረጃ በደረጃ ነው ችግሩን መውሰድ ያለብን። ማህበረሰባችንም አሁን ላጠፋነው ስርዓተ ምህዳር ትልቁን አስተዋጽኦ ተጫውቷል ባለማወቅ። አሁን ደግሞ ያ ግንዛቤ ተፈጥሯል። ሁሉም በነፃ ወጥቶ ልጁን ይዞ ለዚህ አይነት የልማት ስራዎች እየተሳተፈ ነው። ይሄ ትልቅ ነገር ነው። ነገ ከነገ ወዲያ ደግሞ በማህበረሰባችን ባህል ውስጥ ልጅ ሲወለድ እንደዚህ አይነት ፕላስቲክ ይዞ ሄዶ አካባቢን ከመበከል ችግኝ ይዞ ሄዶ በስሙ አንድ ችግኝ የሚተከልበት ሀገር ይፈጠራል። ነገ ከነገ ወዲያ በባህል ነገ ከነገ ወዲያ አንድ ሰው ሲሞት አልቅሶ ከመምጣት ባለፈ በስሙ አንድ ችግኝ ይተከላል። በቀን ምን ያህል ሰው ይሞታል እዚህ ሀገር ውስጥ? በቀን ምን ያህል ሰው ይወለዳል? እነዚህ ስትደምራቸው ትልቅ ይሆናል። ለእናንተም ደግሞ እንደ ማህበረሰቡ አካል የምናገረው የበዓል ፕሮግራሞቻችን፣ የተለያዩ እንደዚህ የስቱዲዮ ፕሮግራሞቻችን ከስቱዲዮ ወጥተው ያሉን የተፈጥሮ ደኖች ውስጥ ቀረጻዎች ማካሄድ ይሄንን የበዓል ዕለት በሚዲያ ሲተላለፍ ሰዎች አሀ ይሄ ነገር ለካ የዚህን ያህል ጥቅም አለው የሚለውን የሚገነዘቡበትን ሚዲያ powerful ስለሆነ ይሄንን እድል ይፈጥራል። ከዛ ማህበረሰቡ ወደ ምን ይሄዳል? ማህበረሰባችን በዓላትን ከቤቱ ወጥቶ ከ family ው ከቤተሰቡ ጋር ሰብሰብ ብሎ የሚበላውን ምግብ ይዞ ሄዶ አካባቢው ባሉ ደኖች ላይ በዓላትን ማክበር፣ እዚህ ውስጥ የባህል መሻሻሎችን፣ ስለዚህ ሳይወድ በግድ ያንን ሀብት መጠበቅ ይጀምራል ማለት ነው። ስለዚህ አሁን በአረንጓዴ አሻራ የተጀመረው ስራ አንድ ነገርን ብቻ የሚነካ ሳይሆን ኢኮኖሚውን ይነካል፣ security ይነካል። አብዛኛው ስደት ከድርቅ ጋር፣ ከሀብት እጦት ጋር፣ የኑሮ ዘይቤ መጥፋት ጋር ተያይዞ የሚመጣ ስለሆነ ያንን ይነካል። የልጆቻችንን የነገ እይታ ይቀይራል። መቁረጥ መብቱ እንደሆነ የሚያስብ ህዝብ ነው አብዛኛው ታዳጊ ሀገር ውስጥ ያለው። እነዚህ አይነት ስራዎች ሲሰሩ አሁን ያለው ትውልድ ምን ይሆናል? መትከል ግዴታ እንደሆነ የሚገነዘባል ማለት ነው። ይሄ ecologically responsible የሆነ ዜጋ፣ ለስርዓተ ምህዳሩ ተቆርቋሪ፣ ኃላፊነት የሚሰማው ትውልድ የሚፈጥር ይሆናል። ስለዚህ አረንጓዴ አሻራም በዚህ ማዕቀፍ ውስጥ ነው የምናየው።
በጣም ጥሩ። እንግዲህ ያው ወደ ማጠቃለያውም እየተጠጋንም ስለሆነ ነው። እንግዲህ ይሄን ነገር ዓለማችን አንድ ናት፣ ምትክ የላትም። ስለዚህ የጠፋውን እንመልስ፣ አዳዲሱን ደግሞ የበለጠ እያሰፋን እንሄድ የሚለው ሀሳብ ላይ ወጣትና ሴቶች ሚናቸው ምን መሆን አለበት የሚለውን እንደ መልእክት ደግሞ እስቲ ማርያማዊት።
ወጣቶች ከሌላው እድሜ group የበለጠ ስለ አካባቢና ስለ አየር ንብረት ለውጥ በጣም የሚጨነቁ group ኦች ናቸው። ይሄ ደግሞ አንድ ዓለም ብቻ የምንለው ወይም one earth only የሚለው motto እንዲሁም ለወጣቶች በጣም የምንጨነቅበት ጉዳይ ነው። ለምን? ወጣቱ ነው የሚረከበው ነገ። ዛሬ ትምህርት ላይ ልንሆን እንችላለን፣ ግን ነገ ቤተሰብ የምንመሰረትበት፣ ይህንን ሀገር የምናስተዳደርበት ጊዜ ነው የሚመጣልን። ስለዚህ ምን አይነት ዓለም ነው የምንረከበው ከታላላቆቻችን? በጉዳት ላይ ያለ ነው፣ በድርቅ ላይ ያለ፣ በጎርፍ ላይ ያለ ከሆነ የምንረከበው እኛም ምንም አይነት ህይወት መመስረት ማንችልበትን ዓለም ነው የምንረከበው ማለት ነው። ስለዚህ ምንድነው ማድረግ ያለብን? ብዙ ወጣት አሁን ባለበት ምንም ለውጥ ማምጣት የማይችልበት መስሎ ነው የሚታየን። ምክንያቱም ወጣቶች ነን፣ ስራ ላይ አይደለንም ያለነው፣ ማን ይሰማኛል የማለት ነገር አለ። ግን ነገ የምንረከበው ከሆነ የእኛ ንብረት ነው ማለት ነው ይቺ ዓለም። ስለዚህ አሁኑኑ ነው ገብተን መስራት ያለብን። አሁን የሚወሰኑ ውሳኔዎች ናቸው ከዛሬ 10 ዓመት በኋላ ችግሮቹንም ወይም ጥሩነቱን የምናየው። አሁን ያለነው ችግር ድርቀቱም ጎርፉን የምናየው ደግሞ ከዛሬ 10 ዓመት በፊት በተደረጉ ፖሊሲዎች ሊሆን ይችላል፣ በተደረጉ ውሳኔዎች ነው እዚህም ያለ ነው። ስለዚህ ወጣቱ አሁኑኑ ገብቶ መድረክ አግኝቶ push ማድረግ አለበት ወይም ደግሞ ግዴታችንም ነው እንደ ወጣቶች ነገ የዜግነት ኃላፊነት። አዎ፣ እኔ ቤት አንድ ሰው መጥቶ እንግዳ ቆሻሻ ቢጥል በኋላ እኔ ከሆንኩ ምጠርገው አሁኑኑ ነው መናገር ያለብኝ አይደል? ዝም ብዬ ብቻ ከሄዱ በኋላ እኔ ስረከበው መጠበቅ የለብኝም። ስለዚህ የወጣቶቹ ሚና የሚሆነው እሱ ነው። አሁኑኑ ገብተን መስራት ያለብን ነገ የኛ ስለሚሆን ነው። ሴቶች ላይ ደግሞ የምናተኩረው ከባህላችን አንጻር ነው። የአየር ንብረት ለውጥ በመጣ ቁጥር፣ ችግር በመጣ ቁጥር እንደምናውቀው ሴቶች ላይ ትንሽ ጫና ይፈጠራል። ወንዶች ላይ ጫና የለም እያልን ሳይሆን የሴቶች ላይ በባህላችን መንገድ አሁን እንደ example ብንወስድ ገጠር ላይ ያለች ሴት ውሃ ከኩሬ የምታመጣ ከሆነ ያ ኩሬ በደረቀ ቁጥር በአየር ንብረት ለውጥ ራቅ እያለች ነው አይደለም የምትሄደው። ራቅ ባለች ቁጥር ደግሞ ጥቃቷ እየሰፋ ነው የሚሄደው። የሚያውቃት ሰው ወይ protect የሚያደርጋት ሰው እያነሰ በመሄዱ ለጥቃት ትጋለጣለች። ለዛ ነው ሴቶች ላይ፣ አዛውንት ላይ፣ ህጻናት ላይ focus የምናደርገው vulnerable population የምንላቸው ስለሆኑ። ስለዚህ ሴቶች ደግሞ research ኡ ራሱ ያሳያል ሴቶችን የአየር ንብረት ፍትህ ላይ ካስገባናቸው፣ ግንዛቤው ከተሰጣቸው፣ ከቤታቸው ጀምረው እንዴት ቁሳቁሶችን በመጠቀም እንደገና ጥቅም ላይ በማዋል ይሄንን በቤት ዙሪያ ሁሉ መቀየር የሚችሉ ናቸው። ሴቶች ልጆቻቸውን ያስተምራሉ። ልጆቹ ከህጻነታቸው ከተማሩ wasteful ሆነው ወይም ደግሞ ዝም ብለው ቆሻሻ እየጣሉ አይደለም የሚያድጉት። ወጣቱም ባደገ ቁጥር ወደ ስራ በሚገባ ጊዜ ምን አይነት ስራ ነው መፍጠር የሚፈልገው? አለሚቷን የሚጎዳ አይነት ስራ ነው? ገንዘብ ማግኘት ብቻ ነው ወይስ sustainable የሆነ business create ማድረግ ይችላል ማለት ነው። በውስጣችን ባመንበት ቁጥር ችግሩን መፍትሄውም ላይ አብረን መስራት እንችላለን ማለት ነው።
ማርያማዊት ገዛኸኝ የወጣት ሴቶች ክርስቲያናዊ ማህበር የፕሮጀክት አስተባባሪ፣ አቶ ተስፋዬ ጋሻው የኢትዮጵያ የአካባቢ ጥበቃ ባለስልጣን የኮሚኒኬሽን ዳይሬክተር፣ እንዲሁም አቶ የዓለም ሰው አደላ ከኢትዮጵያ ደን ልማት የአካባቢና የተፈጥሮ ሀብት ባለሙያ የዓለም የአካባቢ ቀንን በማስመልከት በተዘጋጀው ውይይት ላይ ተገኝታችሁ ይህን መሰል ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የዓለም የአካባቢ ቀንን በማስመልከት የተዘጋጀው ውይይት ይህን ይመስል ነበር። ውይይቱን በመምራት ዳንኤል አማረ ቆይታ አድርጌያለሁ። ጤና ይስጥልኝ።